بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሒድ ትምህርታችን እያየን ነው። ዛሬ ኢንሻአላህ የምናነሳው ቀደርን ስለሚያስተባብሉ ሰዎች እናወራለን። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሐዲት ላይ ምን ብለዋል? ምንድን ነው ኢማን የሚለውን ነገር ሲነግሩ ምን ብለዋል? أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره ብለዋል። ምን ማለት ነው? ከኢማን ስድስት ማዕዘናት ውስጥ አንዱ ምንድን ነው? በቀደር ማመን፣ አላህ በወሰነው ውሳኔ ማመን። ይሄ ከኢማን ውስጥ ነው፣ ከኢማን ማዕዘናት ውስጥ አንዱ ነው ማለት ነው። ስለዚህ አንድ ሰው አላህ ለወደፊት ሁሉንም ነገር ያውቀዋል ብሎ ማመን አለበት። ቀደር ሲባል ውስጡ አራት ማዕዘኖች አሉት። እሱ ምንድን ነው? ለወደፊት የሚመጣውን ነገር ሁሉ አላህ ያውቀዋል ብሎ ማመን አለበት አንድ ሰው። ያንን ነገር ደግሞ አሁን ያውቀዋል ያልነውን ነገር አላህ ሱብሓነሁ ወተዓላ ለውሑል መሕፉዝ ላይ ጽፎታል። ለውሑል መሕፉዝ ላይ ጽፎታል። ሌላ ሁለቱ እነዚህ ናቸው። አላህ ሁሉም ነገር ያውቀዋል። ያን ነገር ደግሞ ምን ሆኗል? ተጽፏል። አንተ ለወደፊት ምን ልትሰራ እንደምትችል፣ ምን ምርጫ እንደምትመርጥ አላህ ሱብሓነሁ ወተዓላ ያውቀዋል። ያ ሁሉ ደግሞ ተጽፏል። አንተ የምትሰራው ስራ በምርጫ ነው። ተገደህ አይደለም የምትሰራው፣ በምርጫ ነው የምትሰራው። ያንን ነገር ደግሞ አንተ በምርጫ ምን ልትሰራ እንደምትችል አላህ ሱብሓነሁ ወተዓላ ያውቀዋል። ያንን ነገር አላህ ለውሐል መሕፉዝ ላይ ጽፎታል ማለት ነው። ሌላው ደግሞ እዚች ከአላህ ሱብሓነሁ ወተዓላ ውጭ ያለው ሁሉ የተፈጠረ ነው። ከአላህ ውጭ ያለው ሁሉ የተፈጠረ ነው። የፈጠረው ማን ነው? አላህ ሱብሓነሁ ወተዓላ ነው። ይህን ብሎ ማመን፣ ሁሉም ነገር የተፈጠረ ነው ከአላህ ውጭ ያለው፣ ያንን ሁሉ ደግሞ የፈጠረው ማን ነው? አላህ ሱብሓነሁ ወተዓላ ብሎ ማመን። ሌላው ደግሞ አራተኛው ማዕዘን እዚህ በቀደር አምነናል ለመባል አራተኛው የሚያስፈልገው ምንድን ነው? ከአላህ ስልጣን ውጭ የሚወጣ የለም። ሰው የሚያምነውም የሚከፍረውም መጥፎ ስራ የሚሰራው ጥሩ ስራ የሚሰራው አላህ ፈቅዶ ነው። አላህ ባይፈቅድ ኖሮ ከአላህ ስልጣን የሚወጣ ነገር የለም። እዛው አይደለም። ስለዚህ ለወደፊት የሚመጣውን ሁሉ አላህ ወስኖታል ብለን ማመን አለብን። አንዳንዶቹ በቀደር የሚክዱ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም መጁሱ ሀዚሂል ኡማ ብሎ ነው የገለጿቸው። የዚች ኡማ መጁሳዎች፣ እሳት መጁሳ ማለት እሳት አምላኪ። ለምንድን ነው እንደዚህ የተባሉት? እሳት አምላኪዎች ሁለት አምላክ አለ ስለሚሉ ማለት ነው። የመጥፎና የጥሩ፣ ጨለማና ብርሃን ብለው ማለት ነው። እነዚህም ሁለት አምላክ ያደርጋሉ በቀደር የሚክዱ ሰዎች። ምክንያቱም ወደ ዝርዝር ሲገባ ሁለት ፈጣሪ ስለሚያደርጉ ማለት ነው። ስለዚህ በአጭሩ እዚህ የፈለግነው ምንድን ነው? አንድ ሰው በቀደር ማመን አለበት። ከስድስቱ ኢማን ማዕዘናት ውስጥ አንዱ ምንድን ነው? በቀደር ማመን ነው። በዚህ ማመን አለበት። በዚህ የማያምን ሰው አላህ ሱብሓነሁ ወተዓላ ስራውን አይቀበለውም። ሐዲሶችም አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። የተራራን የሚያክል ወርቅ ሰደቃ እንኳ ቢያወጣ በቀደር የማያምን ሰው አላህ ስራውን አይቀበለውም። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።